አሽከርክር፣ ረጋ ብለህ አትቸኩል፣ ትደርሳለህ። ዘና ብለህ ትዳርሽን ፍሬሶን ነው እዚህ ነዳጅ አንደኛ ትዳርሽን አስብ ትዳርሽን። መሰረት፣ አንቺ መሲ፣ መሰረት፣ ምንድን ነው አቤት አትይም?
አቤት እያልኩ ነበር እኮ አባቢ።
እዚህ ከመጣሽ ነው እንደ አቤት የምትይው?
እሺ አባቢ፣ አቤት።
መስዬ።
አቤት።
የኔ እናት እንደው ምን አለበት እ? ምን አለበት እንደው እ?
ምንድን ነው ችግሩ? ምንድን ነው?
ሎጋ ሸበላ ቁመና ያማረ እ? ምናምን ሳትይ ምን አለ ጨላ ያለው ሰው ገንዘብ ያለው ሰው ብታገቢ ምን ችግር አለ? እ? እኔንስ እንደው ምን አለ እዚህ ሶስት መንግስት ካየ ጫማ ምን አለ ነፃ ብታወጪ።
አሁን አባቢ አንተ ጫማ ለመግዛት አንሰህ ነው?
ትሽ ትሰማለሽ? እኔ ቆጨማ አይደለም ለጫማ አላንስም ለጮማ።
እኔም እኮ እሱን ነው የምልህ አባቢ መግዛት።
ተይ! አንቺስ እንደው እዚህ ግቢ መኖር አልሰለቸሽም? አንድ ሽንት ቤት ለ20 የተጠቀሙ መኖር አልሰለቸሽም? ለሽንት ቤት መሰለፍ እውነቱን አልደበረሽም? ማዚ ለሚኒባስ መሰለፍ፣ ለሽንት ቤት መሰለፍ፣ እዚህ ለሰላማዊ ሰልፍ መሰለፍ እውነቴን ነው እኮ የምልሽ። በቃ አግቢ አግቢና እንትን አድርጊኝ እንጂ አግቢ።
እሺ አባቢ አገባለሁ።
ደግሞ ያው ስታገቢ ሙድ አለው አራዳ ነው ምናምን ምናምን ቀበጥሴ ምናምን አይሰራም። ተናግሬያለሁ። አራዳ ማለት ትሰማለሽ? ይዞ ተገኘ ነው። ሳቢ ጨላ ገንዘብ ይዞ ተገኘ ነው አራዳ ማለት።
እሺ።
ሰርቶ ተገኘ። ስማስዬ emotional አታርጊኝ።
እሺ አባቢ፣ እሺ በቃ ልሂድ።
እሺ ማስዬ አደራሽ።
እሺ አባቢ፣ እሺ።
እሺ ጨላ።
አያምርም? እ? አየሽው መሲ? መሲ እንዴ ምን ሆነሻል?
አይ ምንም አልሆንኩም።
እንዴ ፊትሽ እኮ ልክ አይደለም። የተፈጠረ ችግር አለ?
በቃ ማለት ይጨንቃል።
ምንድን ነው የሚጨንቀው?
አባቢ ካላገባሽ ምናምን እያለኝ ነው።
እንዴ እና ታዲያ ምን ችግር አለው? እንጋባለን።
እሱ እኮ አንተ እንደምታስበው አይደለም። እሱ እንዳገባለት የሚፈልገው ሀብታም፣ ሁሉ ነገር ያለው በቃ እንደዛ ነው የሚያስበው።
እሱን ለእኔ ተይው፣ ራሴ ሄጄ አናግራቸዋለሁ።
እንዴት አንተ ሄደህ ልታናግረው?
ምን ችግር አለው? አናግራቸዋለሁ። በቃ እኔ አናግራቸዋለሁ። አንቺ አታስቢ። ሰላምታ አገባቡ ምናምን በደንብ መስራት አለብን።
እሺ አዳምጥ።
እሺ እያዳመጥኩ ነው። ምንድን ነው የምታካብደው? እያዳመጥኩ ነው።
ሽቶ ግን አልሸተኝ አለ። ተቀብተዋል።
Okay፣ ኧረ ሂድና አፍንጫህን እንትን በል መጀመሪያ። ከዚህ በላይ እንዴት ልለቅለቀው?
እንትን እንዳይል ነው። አዳምጠኝ።
እሺ በቃ ኧረ ኤርሚ በእናትህ በጣም እንትን አድርጎ በቃ በጣም አወሳሰብከው እንዴ።
አላወሳሰብኩም።
በቃ በቃ በቃ።
በቃ እሺ። እሺ። አሁን እንዴት ነው ሰላምታ የምትሰጠው?
እሺ የኛ አንተ በደንብ ኤርሚ እስኪ።
እሺ፣ እንዴት ነው? እሺ። እሺ።
ሰላም ነው father?
ኧረ አይሆንም። ይሄ ምን ነው እንትን አልከው? እሳ
ጋሽ ቆጨማ ሰላም ኖት?
ኧረ እንደው አታ ጉሮሮ ላይ ምን አለ? እሺ።
ጋሽ ቆጨማ ሰላም ኖት?
እናቴ አትቆጣችሁ፣ እየተቆጣችሁ እኮ ነው። ዘና ቀብረር ብለህ
እሺ፣ እሺ። ሰላም ኖት ጋሽ ቆጨማ?
አስታመምከው። አሁን ደግሞ የበሽተኛ ድምፅ አደረገው።
አቦ ኤርሚ፣ እሺ እኔ እንደ በቃ እንዴ መጨረሻ ይኸው።
እሺ።
እሺ ሰላም ኖት ጋሽ ቆጨማ?
Wow መጣ ትንሽ መጣ። አሁን ፈገግታ መጥቷል።
ሰላም ኖት ጋሽ ቆጨማ?
That's it. ያዘው፣ ይሄን ያዘው፣ ይሄን ያዘው።
እንደዚህ ሆኜ ልግባ?
እስቲ እስቲ ቀጫ
ቁጭ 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 በል፣ ቁጭ በል፣ ቁጭ በል።
እንዲሁ እንዳለ የምትገባው።
እሺ ሰላም ኖት ጋሽ ቆጨማ? ሰላም ኖት ጋሽ ቆጨማ?
እኔ እከፍትልሃለሁ።
እሺ ብርቱካን ብለዋ።
ቆንጆ ብርቱካን ነው።
በጣም በጣም ቆንጆ ብርቱካን ነው። ጣፍጣል።
ምላስ እንዴት ነው? ለሁለት ነው እንደምትጠቀሙት?
አይ ያው ቀምሰዋል። እሱ ሲቀምሰው
ኤርሚዬ።
ቅሌታም እኮ ነው።
እሺ ምን ትሰራላችሁ እዚህ? ለምን መጣችሁ?
ያው እንደ ባህላችን እንደ ወጋችን አይደል? እንደ ባህላችን እንደ ወጋችን ሽማግሌ ልንልክ አስበን ነበረ። ግን ያው በአሁኑ ወቅት ያው ጋሽ ቆጨማ እርስዎም እንደሚያውቁት ኢትዮጵያ ውስጥ ባለው ነባራዊ ሁኔታ ሽማግሌና መብራት ተወዷል ተወዷል እና ምንድን ነው ያሰብነው ያው ባጭሩ ምን
ባጭር ባጭር እሱን point ያዝ። ባጭር ምን ፈለክ? ባጭሩ።
ባጭሩ ልጅዎትን ለማግባት አስበን ነው የመጣ።
ስንት ናችሁ የምታገቡት?
እኔ ነኝ።
ታዲያ አንተ የምታገባ ከሆነ በሚዜ ነው እንደምትጀነጅነው?
No, no, no፣ አይደለም።
እ?
ለምዶበት ባህሪ ስለሆነ ነው። ያው
ታዲያ አንተ ለምን ትሽኮረኮማለህ? ሲጀመር
ዝም ብዬ እንትን የምለው ሰው ነው። ያው
ሳትጠይቅ ይሰጣል እንዴ? ጠይቃ ታዲያ አንተ ምንድን ነው ብርቱካን ዝም ብለህ ትነፋለህ? አንተ አትናገርም እንዴ? ምን ያወጣጥራል?
Okay።
ወይስ እንትን የሚስት ምንድን ነው የጓደኛህን ሚስት እንደ ራስህ አድርገህ ውደድ፣ ነገ ሲፈቱ ምናምን ምናምን አይነት game እኔ አልወድም። ለዛ ነው።
እሱ ያው ጓደኛዬ ስለሆነ አንዳንድ ነገሮችን አብረን ነው እንትን የምንለው እና ያው እኔ ነኝ ማገባት ልጅቷን። እኔ እንደሚያዩኝ እኔ ነኝ እንደሚያዩኝ።
አንተ ነው የምታገባት? አንተ ነው የምታገባት?
እኔ ነኝ። ተመለከቱኝ።
አዎ አዮ በደንብ ነው አዮ። ጅል ነገር ነህ።
አይ ኧረ በጣም የታወቀ የትልቅ ሰው ልጅ እኮ ነው ጋሽ ቆጨማ። አላወቁትም እንዴ? የንጉሳዊ ቤተሰብ ልጅ ነው።
ማሱ ትልቅ ሰው።
አዎ። በጣም የትልቅ ሰው ልጅ አለ የተባለ ኧረ ሀገሩን ሊያውቃል እኮ ጋሽ ቆጨማ። አልሰሙም እንዴ እስከ ዛሬ?
እኔ አልሰማሁም።
ውይ የትልቅ ሰው ልጅ አለ የተባለ አጥንታቸው ጋሽ ቆጨማ ለመድኃኒት ይፈለጋል። አጥንታቸው ስባሪው ለመድኃኒት ነው።
የትልቅ ሰው ዘር ነው። በቃ የትልቅ ሰው ዘር
እኔ ለምን አይደለም ለምን የዱኩላ ዘር አሁንም እኔ ምን አገባኝ? እኔ ለምንም የፈለገ ይሁን፣ እኔ ምን ይሰራልኛል? ምን አጥንት ያላችሁ መድኃኒት ምናምን ቀቅሉና ጠጡ። እኔ ምን ይሰራልኛል? ምንም እኮ እንትን የለውም። ዘር ምናምን ዘር እኔ ማሳው ስዬ አልዘራም አይደለም እንዴ? በቃ እኔ ማን ምንም እሱ ወደፊት እናያለን። ጉድ ጎልጉሎን ስናወጣ ነው እንትን የምትለው አንተ እንትን አትልም። ግን አሁን ነገሩን አባጥረን እናያለን። ከስር በስር detail ማለት ነው። አለበ ማን አለበ?
አቤት።
እስቲ ምጣና አጀንዳ ይዘና እስቲ እንገመግማለን።
እንዴት ናቸው? ጤና ይስጥልኝ፣ ጤና ይስጥልኝ። ሰላም እንዴት ነህ?
አለ። ቀላል ሰው አታርገው። ሁነኛ አቃቅር አውጪ ሰው
አዎ ከባድ ሰው ነኝ።
አለበት።
ወዬ ወዬ።
ምንድን ነው ዛሬ ደግሞ የሆነ የህፃን ልጅ ከዋስ መስለህ መጣ? ምንድን ነው አላውቅም።
እዚህ ጋር እኮ ውጭ አስጥተውት እኮ ሳይሆን አድርጌው ገባሁ።
ነው እንዴ?
ምንድን ነው ነገሩ? ማን ናቸው? እነማን ናቸው?
ምናምን እንፈልጋለን ልጃችሁን እንደው ለወንድማችን ለልጃ ምናምን አሉ።
አዎ።
እና አሁን ሀሳብ ትይዛለህ።
አዎ።
ጥያቄ
ወደ ስራዬ ልግባ።
ጉዳዩን ትይዛለህ። እሺ ጥያቄ ቁጥር 1፣ ውጭ ሀገር ሄደህ ታውቃለህ?
አልወድም። የለ አልሄድኩም።
ሄደህ አታውቅም?
አይመችም። አልሄድኩም።
በቃ እሺ፣ ዋላ በለው። ዋላ ዋላ። ውጭ ሀገር ዘመድ አለ?
እኔ የለኝም ዘመድ።
የለም የለም ዘመድ፣ ብቸኛ። እሺ ሀገር ውስጥ ዘር አለ ማለት ጥሩ ዘር ገንዘብ ያለው ሀብታም ዘር አለ?
የለኝም። እኔ ራሴን የማስተዳድር ሰው ነኝ። በእጆቼ ሰርቼ ነው።
ምስኪን በለዋ። ምስኪን ምስኪን ድሃ።
ስለዚህ ድሃ ነው ማለት ነው።
ድሃ ነው።
ድሃ የድሃ ድሃ ቆርቆሼ ድሃ ልበለው።
ድሃ።
ድሃ ቆርቆሼ ድሃ።
In bracket ትከፍትና እንትን ትለዋለህ ነጫጭባ።
እሺ። እሺ።
ነጫጭባ እና bracket ኡን ዝጋ ቶሎ። እሺ እሺ ተምረሃል? ትምህርት ደረጃ ምን ያክል ነው?
አልተማርኩም ትምህርት እንኳን።
Still ታዲያ ከማይም ነው ቁጭ ብዬ ማወቅ still አለመማር አስቃል እኮ። ደደብነት happy ያደርጋል። What is the purpose of education?
አላውቅም።
አለ ምርቃት መሰለህ፣ ምርቃት መሰለህ።
የለኝም።
እሺ ሱስ አለብህ?
0.5 ሱስ የሚባል ነገር ኧረ በፍጹም 0.5 ሱስ የሚባል ነገር የለበትም።
ታጨሳለህ?
ማንም ያውቀዋል።
ኧረ እኔ እንደዚህ ስራ ላይ ብቻ ነው።
መጠጥ ትጠጣለህ? ትነፋለህ?
ምንድን
ጋንጃ ምን?
በፍጹም።
አይነፋም።
አይነፋም ልበለው።
ሱስ አይነፋም። አዎ አይነፋም። እሺ እስቲ style አለ?
Style ኦች አሉኝ።
Style አለ።
የተወሰኑትን እንትን የተወሰኑትን።
እስቲ style አሳይ።
Style አለ።
ያዝ ያዝ። No style። ሌላ የምትኮራበት style?
እዚህ ጋር ግን እዚህ ጋር በ style ኡ ላይ ላጫም ለምቦጫም አገጫም ጫታም ልበለው በቅንፉ ደመቅመቅ አድርጌ።
እሺ።
ምንም የለውም የተለየ።
የመጨረሻ ጥያቄ ልጠይቅ። ቤትን ማሳደስ ትችላለህ?
ማፍረስ እችላለሁ። ማፍረስ ማፍረሱ ቀላል ነው።
ምን? ምን?
ማፍረስ ይቻላል።
ይቻላል ይቻላል። ማፍረስማ ይቻላል።
እናፈርሳለን።
አዎ።
ማፍረስ ይችላል። ማፍረስ ይችላል።
የዶማ ስራ ድሮም ማፍረስ ነው።
ትክክል ትክክል።
ዶማ ብለህ ዶማ የድሮ የደርግ ዘመን ዶማ ድሮ ዶማ።
ትልቅ ዶማ።
እሺ አሁን እቺን የመሰለች የደስ ደስ ያላት ድንብላል በምንድን ነው የምታስተዳድራት?
ያው እንግዲህ በህግና ደንቡ መሰረት ህግና ደንብ አውጥቼ
እኔ በወደዛ እኔ እሱ አላልኩም። እኔ እሱ መቼ ይወጣኛል? ምንድን ነው ገቢ ምንጭ? በምንድን ነው የምትሰራ? ምንድን ነው ገንዘብ የምታመጣ? በምንድን ነው ትዳር የምትመራ? በምንድን ነው አይደለም እንዴ?
ትክክል ትክክል ትክክል።
እኛ እንደዚህ ነው እንደ ትዳር ያቀደስ ነው።
አይደለም አይደለም፣ አይደለም።
በጨበጣ ለማታ እሺ።
አገር ያወቀው ይሄ እኮ እጅ ጠንካራ ሰራተኛ እኮ ነው። ማንም ያውቀዋል እኮ፣ ማንም ይመሰክራል። ይሄ የታወቀ ስራ እኮ ነው የሚሰራው።
ምንድን ነው የምሰራ?
በርካታ የተለያዩ ስራዎችን እዚህ በመዲናችን ከተማችን ነው የምሰራው እና አሉ የተባሉ መኪኖችን V8ን፣ ማርቸዴስ።
በቃ ታስመጣለህ። ታዲያ መጀመሪያ ስለሷ አትናገር ነበር እንዴ? እኛንም እኮ አሳሳታን። በቃ እንካ ብላ ብላ፣ ምንም መጨረስ አያስፈልግም። አስመጪና ከፋፋን መኪና ብላ ብላ በቃ ስማ፣ በቃ አሁን እኮ ቤተሰብ ዘመድ ሆነን አስማድ ሆነን አይደለም እንዴ?
አይ ቆይ ያዝኳት።
በቃ ሌላ ነገር እኮ አያስፈልግም። ምንም ማስጨረስ የሚባል ነገር እኮ የለም። በቃ መኪና አስመጪ ነህ፣ ታገባታለህ። አሁን እሷን ችግር የለም። በቃ እንዴ አሁን እኮ ምንም እንትን የማያጨናንቅ ነገር የለም። አትንተባተብ። አሁን በቃ አሁን እኮ ተዛመድን አይደለም እንዴ?
አይደለም እንዴ?
ተዛመድን። ዝምድና መጣ በእኛ ቤት አይደለም እንዴ? ዝምድና ሲመጣ አንተ ፈለክ መሆን ትችላለህ፣ ታገባታለህ። ማሲ ማሲ ነይ ነይ፣ ማያስመጣ ነገር የለም እኮ እ? አይ አምር ወዙ ማሲዬ መስዬ እ? እኔ እናት የኔ ቆንጆ እ? የኔ ቆንጆ የኔ ድንብላል የኔ እንቁላል አይተሃታል እንዴ?
እኔ እኮ
ትናንት አልነገርኩሽም? በህልሜ አንድ ቀይ ሰውዬ እንደዚህ ከሰማይ በሻንጣ ወርቅ ይዞ መጥቶ ቤቴ አፈሰሰ አፈሰሰ አላልኩም?
አዎ።
ይሄ ነው እኮ ይሄ ነው ባልሽ፣ ይሄ ነው ባልሽ፣ ይሄ ነው ባልሽ፣ ቤት መጣልሽ። ነይ ሳሚ፣ የኔ እናት ልትጋበ ነው። ሳይልና ነይ
አመሰግናለሁ።
የኔ እናት የኔ እናት ሂጂ ሂጂ፣ በቃ አግቢ እንዴ ትቀፍ እንዴ በቃ አለፈ እኮ በቃ ታሪክ ተቀየረ፣ ታሪክ ተቀየረ። ታሪክ አንተማ እኮ አስተዋጽኦ አለ። እቺን ቁምጣ ተቀየረ። እሺ ጎበዝ፣ ለምባ ለምባ አትሳሳሙ።
ሳሚ
አንተ ታገባታለህ።
በቃ ወንድሜ ወንድሜ በቃ በምን ነካ?
አለማቸው እኮ ነው ዛሬ።
እነሱ አለማቸው ላይ ነው። አንተ እኮ አሳርህን በላ በቃ። ራቫፎርን የሚያስመጣ ብርቱና ጽኑ ሰው Five ም የሚያስመጣ
five ይመጣል። ሀብታም ሰው ነው። ጥሩ ነው አረግሽው። ይህን ሰውዬ ነው እንትን የምታደርገው። በቃ አሁን ምንም እንትን
ጋሽ ቆጨማ
ምንም በቃ አግብተሃታል።
በቃ ያንተ ናት፣ ያንተ ናት። በቃ ወስደሃል እኮ። አይ ምንድን ነው ማስጠንተሃል?
አግብተሃታል። በቃ ወስደሃታል። ያንተ ናት አልኩህ እኮ፣ ያንተ ናት በቃ አግብተሃታል።
ማጨረስ ምን አስፈላ ሲጮህ ራሱ ድምፁ ያምራል እኮ።
ይጩ
ቅላጤ አለ።
አዳምጡኝ። እኔ ይኸውልዎት
ዘመናዊ መኪኖችን አሉ የሚባሉ መኪኖችን አጥባለሁ ነው በቃ ያን ለማለት የፈለኩት። አጥባለሁ፣ አጣቢ ነኝ።
ማጠብ ማጠብ ምንድን ነው? ማጠብ ማጠብ
ያጥባል።
ለወደፊት ደግሞ የተለያዩ መኪናዎችን ለማስመጣት ነው እቅዴ። በቃ
አጣቢ
አታስደ አጣቢ ነው ማጠብ ማለቅለቅ አለቅላቂነት ነው ስራ። በየቦታ እየሄድክ ማለቅለቅ ላብላጆ ላብላጆ ነው የምትሰራው።
አዎ እኔ መኪና አጣቢ ነኝ። እንዴ ያው እኔ በቃ ስራዬ ነው። በስራዬ አላፍርም። በእጆቼ ነው የምሰራው። በቃ እንዴ እኔና መሲ ደግሞ በቃ እንዋደዳለን፣ ተጋብተን ነው በቃ መኖር የምንፈልገው።
እኔም በጣም ነው የምወደው።
እንዴ አንተ አለብህ ይሞቀኛል፣
እስቲ መስኮቱን ከፋፍቺ ውስጥ ይሳብኝ
ይሞቀኛል። እዚህ አንገት አካባቢ።
አይዞ አይዞ ወንድሜ፣ አይዞ ወንድሜ፣ ወንድሜ።
አባ አባ።